ሰላም፣ እንዴት ናችሁ የቼልሲ family ዎች? በያላችሁበት መልካም ምሽትን እያሳለፋችሁ እንደሆነ ተስፋ አለኝ። ምንም ጥርጥር የለውም። ዛሬ ቼልሲ wow ያሸነፈው ማሸነፍ ከጨዋታ ጋር ነው። በቃ ዝም ብሎ በተከላክሎ ወይንም ደግሞ ብዙ ሳይጫወት ምናምን ሳይሆን በደንብ አድርጎ ማሸነፍ በሚገባው ሰዓት በደንብ አድርጎ ተጫውቶ ቼልሲ ማሸነፍ ችሏል። ሊያውም ደግሞ በጣም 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 ብዙ ችግሮችን ተሸክሞ ነው ቼልሲ ማሸነፍ የቻለው ዛሬና ይሄ በጣም በጣም ዛሬ የሚያስደንቅ ነው። እውነት ለመናገር ለሁሉም ለሁላችንም የቼልሲ ደጋፊዎች በጣም የሚያስደስት የሚያስደስት ምሽት ነበረና ድሉን ደግሞ በጣም ጣፋጭ የሚያደርገው ባለቀ ሰዓት ማሸነፍ እንደዚህ ይጣፍጣልና በጣም አሪፍ ነበረ። እኔ እንደውም ኤንዞ ማሬስካ ከጨዋታው አስቀድሞ ማለት ነው ይዘውት የገቡት team ኤንዞ ማሬስካ በጣም ያስደነግጥ ነበረ። ማናችንም ያልጠበቅነው ቼልሲ ይሸነፋል፣ በዚህ team ማ እንደውም የትም አይደርስም ሲባል የነበረ ነበርና አሰላለፉን እንደውም ለማስታወስ እንሞክር። በጣም በጣም የሚገርም አሰላለፍ ነበር ኤንዞ ማሬስካ ይዞ የገባው። ማንም ሰው ያልጠበቀውን ግብ ጠባቂውን እንግዲህ ሮበርት ሳንቼዝ ነበረ። በተከላካይ መስመር ላይ ግን ጆሽ አቻምፖንግና ባዲያሲሊ የመሀል መስመር ተከላካይ አድርጎ አስገብቷቸዋል። በግራ በኩል ኩኩሬላ፣ በቀኝ በኩል ሪሲ ጄምስ መካከል ላይ ነው። ይሄ ነው እንግዲህ ጨዋታውን በጣም ማንም ሰው ያልገመተው የኤንዞ ማሬስካ አሰላለፍ የነበረው ጉስቶን መሀል ላይ ከካይሴዶ ጋር ማጣመራቸው ነው። ጉስቶ ከካይሴዶ ጋር ሲጣመር እስከ ዛሬም ተጫውቶበት በማያውቀው ቦታ በዛ ቦታ ላይ ትዝ ካላችሁ ከዚህ በፊት በፒኤስጂም የክለቦች የዓለም ዋንጫ ጨዋታ ላይ ሪሲ ጄምስን ነበረ መካከል ላይ ከካይሴዶ ጋር አጣምሮት የነበረው። አሁን ግን ያንን ተወውና በመስመር መከላከል ላይ ችግር እንዳለበት ተረድቶ ኤንዞ ማሬስካ ራሱ ዛሬ በሜዳ ላይ ልክ እንደገቡ ቼልሲዎች ምን አደረገ? ሪሲ ጄምስን የቀኝ መስመር ተከላካይ አደረገውና ጉስቶን ወደ መሃል አስገባው ማለት ነው። ስለዚህ መሃል ላይ ጉስቶ፣ ካይሴዶና በ10 ቁጥር ቦታ ላይ ደግሞ ኤንዞ ፈርናንዴዝን አስቀመጠው ማለት ነው እና በጣም ምንም ያልተጠበቀ አይነት አሰላለፍ ነበረ። ከፊት ለፊት ደግሞ ፔድሮ ኔቶን በቀኝ በኩል፣ በግራ በኩል ደግሞ አሌሃንድሮ ገርናቾ እንዲሁም በፊት ለፊት አጥቂነት ደግሞ ጃኦ ፔድሮ ነው ይዞ የገባው። ገርናቾ ገብቶ ስቲቫኦ bench ሲሆን እንደውም ሌላ ደግሞ ጥያቄ የሚያስነሳ ነገር ነበር። ዛሬ ኤንዞ ማሬስካ ምን አስቦ ነው ስቲቫውን አስቀምጦ ገርናቾን ያስገባው ተብሎ ብዙ ሲተች ነበርና ከጨዋታው በፊት ብዙም እንደውም analysis ኦች ራሱ የሚሰሩ ሰዎችን ሳያቸው፣ ትንታኔዎችን ስመለከት በጣም ብዙ ትችቶች እየወረዱበት ነበረ በኤንዞ ማሬስካ ላይ። እሱ ግን በደንብ አድርጎ ሊቨርፑልን ክፍተቱን አጥንቶ የገባ ይመስለኛል። አንዳንድ ጊዜ እኛ ከጨዋታ በፊት ጀጅ እናደርጋለንና ኤንዞ ማሬስካ 11 ለ11 ተጫዋቾች በቀይ ሳይወጡበት በተጫወተበት ጨዋታዎች በሙሉ ኤንዞ ማሬስካ በቀላሉ የሚሸነፍ አይነት አሰልጣኝ አይደለም። ባለፈውም ነግራችሁ ነበር። ባለፉት 6 ወራት ውስጥ ቼልሲ በቀይ ሳይወጣበት የተሸነፈው በባየር ሙኒክ ብቻ ነው። በአራቱ የተሸነፈበት ጨዋታ ላይ በቀይ ተጫዋች ተሰናብቶበት ነው እና በቀይ ተጫዋች ማይሰናበትበት ከሆነ ቼልሲ ይህንን ጨዋታ በደንብ አድርጎ እንደሚፎካከር ተሰምቶ የነበረ፣ ዞሮ ዞሮ ግን ኤንዞ ማሬስካ surprise ነበር ያደረገን። ከዛ በኋላ ግን የመጀመሪያዋ ጎል በሞይሰስ ካይሴዶ ስትቆጠር ግን wow wow፣ ሞይሴስ ካይሴዶ ያገባው ጎል እውነት ለመናገር ሁላችንም ከቼልሲ ደጋፊ ውጭ ያለ ሰው ራሱ በጣም ያስደነቀ እንደ ሮኬት እንደ ጥይት የተተኮሰች ኳስ ነበረ እንደምታውቁት። ይህን ጎል ያስቆጠረው እንግዲህ ሞይሴስ ካይሴዶ በ14ተኛው ደቂቃ ላይ ነው። የሚገርም ጎል ነው። ማሎ ጉስቶ ነበር የሰጠው። ሞይሴስ ካይሴዶ በራሱ ጥረት ነው። ግን ካይሴዶ እኔ የምነግራችሁ ነገር ቢኖር ምንም ይሄን ያህል appreciate የማይደረግ በጣም በቃ የዓለማችን 6 ቁጥር ቦታ ላይ እንደ ሞይሴስ ካይሴዶ አይነት ታላቅ ተጫዋች በዚህ ሰዓት ያለ አይመስለኝም። እስካሁን ድረስ ቼልሲ እንኳን እየተሸነፈ በዚህ ሁሉ ስድስት ሰባት ጨዋታ ላይ ቼልሲ ጥሩ ውጤቶችን ባያመጣ ራሱ ሞይሴስ ካይሴዶ ግን consistent ሆኖ ያለመዋዠቅ ሁል ጊዜ ኳሶችን break እያደረገ እያጨናገፈ ቼልሲን እያዳነ ያለ ተጫዋች ነው። በዚህ ሰዓት ሞይሴስ ካይሴዶ ሶስተኛ የፕሪሚየር ሊግ ጎሉ ነው በዘንድሮ season፣ በሰባት ጨዋታ ሶስተኛ ጎሉ ነው ካይሴዶ ሲያስቆጥርና እንደ ጥይት የተኮሳት ኳስ በቃ clean ነው፣ clean ነው። ኳሷን ያገኛት በንጹህ ነው። በቃ ሁሉ ነው የመታት ማለት ይቻላል። ቀጥታ መረብ በጥሳ የበረኛውን እጅ በጥሳ ነው የገባችውና በጣም ጣፋጭ ጎል ነበረ የሞይሰስ ካይሴዶ። ሁሉም ማድነቅ የሚገባው ከዚህ በኋላ ክርክር ያለም አይመስለኝም። ሞይሰስ ካይሴዶን የሚሻለው ወይም የሚበልጠው ተጫዋች አለ የሚባል ነገር ያለ አይመስለኝም።
የተከፈለበትንም ገንዘብ የሚገባው አይነት ተጫዋች መሆኑን አሳይቷል ዛሬ ሞይሴስ ካይሴዶና መሀል ክፍሉን በደንብ አድርጎ ይዞ ነበረ ካይሴዶ። ከዛ በኋላ ግን ቼልሲ ጥሩ እየተጫወተ ነበር። እረፍት ወጡ። ከረፍት ሲመለሱ የተወሰነ ልክ ከረፍት እንደገባን ቼልሲ በጣም እየተጠቃ ነበር የተወሰነ አንድ 5-10 ደቂቃ። ከዛ በኋላ ደግሞ ቼልሲ መልሶ አረጋጋ፣ ኳሶቹን ማረጋጋት ቻለ። በደንብ እየተጫወቱ እያለ ሌላ ደግሞ crisis ተፈጠረ። ቼልሲ በጨዋታው በነገራችን ላይ በጣም ድራማ ነበር። የተፈጠረው ደግሞ ችግር ምንድን ነበር? ቼልሲ በጉዳት ምክንያት ባዲያሲሊን አጣ። ባዲያሲሊ በጉዳት ምክንያት ሲያጣ የቼልሲ የተከላካይ ክፍል መስመሩ already ዜሮ ሆነ ማለት ትችላላችሁ። ሁሉም እያንዳንዱ ተጫዋች ተጎድቷል እንደምታውቁት እነ ዌስሊ ፎፋና፣ እነ ሊቫይ ኮልዊል፣ እነ ቶሱን አዳራባዮ፣ ትሬቨር ቻሎባ በቅጣት ምክንያት አልተሰለፈም። ማን የቀረ አለ? ማንም አልነበረም ማለት ይቻላል በቼልሲ ተከላካይ ዘንድ። ከዛ በኋላ በቀኝ በኩል እየተጫወተ የነበረውን ሪሲ ጄምስ አማራጭ የለውም። እንግዲህ አማራጭ የለውም። ኤንዞ ማሬስካ ምንድን ነው ያደረገው? ቀጥታ ሪሲ ጄምስን በባዲያሲሊ በሚጫወትበት ቦታ ላይ የቀኝ መስመር የመሀል ተከላካይ አድርጎ አስቀመጠው ሪሲ ጄምስን እዛ ላይ ያደረገውና በባዲያሲሊ በኩል ደግሞ ማንን ቀየረ ማለት ነው? ሮሜሮ ላቪያን አስገባው ማለት ነው። ስለዚህ ሮሜዮ ላቪያ የመሀል ክፍሉን ከካይሴዶ ጋር እንዲጣመር አደረገው። ማሎ ጉስቶ ደግሞ መሀል ላይ ነበረ፣ ከመሀል አወጣውና የቀኝ መስመር ተከላካይነት ቦታውን መልሶ የድሮ ቦታውን እንዲይዝ አደረገው። እንደዛም አድርጎት ቼልሲ በደንብ ተቋቁሞ እየተጫወተ ነበር። ሆኖም ግን በጣም በጣም ይህ ሁሉ ጉዳት ባስቸገረው የቼልሲ ተከላካይ ክፍል ውስጥ ሙከራዎችና ጎሎች አይቆጠሩም ማለት በጣም በጣም ከባድ ነገር ነውና አንድ lack of concentration አሌክሳንደር ኢሳቅ በ one touch የሰጠውን ኳስ ነው ወዲያውኑ ያስቆጠረው ማለት ነው ኮዲ ጋክፖ። ኮዲ ጋክፖ ግን ሲያስቆጥር እንግዲህ mark ማድረግ አቅቶት ነው ሪሲ ጄምስ አሌክሳንደር አይሳቅ በደንብ ወደኋላ ጠቅ አድርጎ በቀላሉ የሰጠውን ኳስ ነው ያስቆጠረውና ይህም ደግሞ የሚፈረድ ነገር አይመስለኝም በኤንዞ ማሬስካ። በጣም ብዙ ተጫዋቾች ከመጎዳታቸው የተነሳ ቼልሲ ባይቆጠርበት ነበር እንደው የሚገርመውና 1 አቻ መሆን ቻሉ ማለት ነው። ከዛ በኋላ ግን ጨዋታው ከጎል እስከ ጎል ነው የሆነው ማለት ትችላላችሁ። አንዴ ሊቨርፑል ያጠቃል፣ አንዴ ቼልሲ ያጠቃል፣ አንዴ ሊቨርፑል ያጠቃል፣ አንዴ ቼልሲ ያጠቃል። በቃ የሚገርም ነገር፣ በቃ የሚያዝናና፣ በተለይ ደግሞ ለቼልሲና ሊቨርፑል ደጋፊ ደግሞ ላልሆኑ ደጋፊዎች በጣም የሚያስደስት አይነት ጨዋታ ነበር። ለቼልሲና ለሊቨርፑል ደጋፊዎች ደግሞ አስጨናቂ፣ እዛ አንድ ይሞከራል፣ እዚያ አንድ ይሞከራል። ልክ እንደዛ አይነት ጨዋታ እየተደራረጉ ወደ መገባደጃው አካባቢ ላይ ገፋ ማለት ነው። ልክ ማለቂያው ሊደርስ ግን 15 ደቂቃዎች ገደማ ሲቀረው ግን ቼልሲ በደንብ ተቆጣጥሮ መጫወት ጀመረ ማለት ነው። ያኔ ይህንን ተቆጣጥሮ እንዲጫወት ያስደረገው ደግሞ ምንድነው? ቅያሬ በማድረጉ ነው። ኤንዞ ማሬስካ ዛሬ ሙሉ credit ኡን መሰጠት አለበት ብዬ አስባለሁ። ቅያሬ ያደርጋል ቼልሲ። ቅያሬ ማንን አደረገ? ባለቀ ሰዓት ሶስት ተጫዋቾችን 15 ደቂቃ ሲቀራቸው ወደ ሶስት ተጫዋቾችን ነው በአንድ ጊዜ ቼልሲ አከታትሎ ያስገባው ማለት ነው። ማርክ ጊዩን በጃኦ ፔድሮ ወዲያውኑ 74ኛው ደቂቃ ላይ፣ እስቲቫውን አስገባው በአሌሃንድሮ ገርናቾ፣ እንዲሁም ደግሞ ጄሚ ጊተንስን በፔድሮ ኔቶ ነው። ሶስቱን ፊት ለፊት የነበሩትን ቀየረ እና ያንን በቀየረ ሰዓት ቼልሲ ሙሉ ለሙሉ ተቀየረ ማለት ነው። በደንብ pressing ኡ ተሻሻለ። ወደፊት ጫና አድርጎ ሊቨርፑሎች ኳሶችን እንዲያሳስቱ ማድረግ ቻለ ማለት ነው። በነገራችን ላይ እስከ ዛሬ ድረስ ስንጮህበት የነበረው የማርክ ጊዩ ጉዳይ ዛሬ መደምደሚያውን ያገኘ ይመስለኛል። ሁላችንም ያየነው ይመስለኛል። ማርክ ጊዩ እድል ሊሰጠው ይገባል፣ ከታሪክ ጆርጅ ይልቅ እድል ሊሰጠው ይገባል ያልነው በምክንያት ነበርና ማርክ ጊዩ ከገባ በኋላ ጃኦ ፔድሮ በ75 ደቂቃ መፍጠር ያልቻለውን ፕሬስ ማድረግ አልቻለም ነበር። ጃኦ ፔድሮ ከኳስ ጋር ጥሩ አልነበርም እውነት ለመናገር። ዛሬ እንግዲህ ከነበሩት ከሁሉም የቼልሲ ተጫዋቾች በጣም ደካማው የነበረው ጃኦ ፔድሮ ነው እውነቱን ለመናገር። እና ጃኦ ፔድሮ ከወጣ በኋላ ማርክ ጊዩ ሲገባ ወዲያውኑ ፕሬስ ማድረጉ እንዴት እንደተሻሻለ የማርክ ጊዩ፣ ከዛ በዘለለ ደግሞ ምን ያክል ለቡድኑ ጠቃሚ እንደነበረ፣ በጣም ከፍተኛ የሆነ ፍራቻ በሊቨርፑሎች ላይ እንዲፈጠር፣ ጎል ካሁን ካሁን ሊቆጠርብን ይችላል የሚል ፍራቻ እንዲኖር አደረገ ማለት ነው ጊው ከገባ በኋላ።
እስቲቫውም የቀኝ መስመር አጥቂውን ቦታ ያዘ። በግራ በኩል ደግሞ ጄሚ ጊተንስ ገባ። ጄሚ ጊተንስን በነገራችን ላይ አላሻችሁም፣ እኔም አልጠበቅኩትም ነበር። ከገርናቾ አንጻር ጥሩ እየተንቀሳቀሰ ነበር። ገርናቾ እያስጨነቃቸው ነበር። ጥሩ ይሰራል ብዬም አልገመትኩም ነበር። ግን ጄሚ ጊተንስ ገብቶ እንደዚህ አይነት ክፍት ጨዋታ ይመቸዋል። ይህንን ነገር ኤንዞ ማሬስካ በደንብ አጥንቶታል ማለት ነውና ዛሬ በደንብ በራስ መተማመን ይዞ ጄሚ ጊተንስም የግራ መስመሩ ላይ በደንብ ከኩኩሬያ ጋር ተጣምሮ እያጠቁ ነበርና በጣም ወደፊት መምጣት ጀመረ። ቼልሲ መግፋት ጀመረ። በደንብ ጣሩ። ከጎሉ አስቀድሞ እንደውም cross የተደረገውን ኳስ ለጥቂት ነው እንግዲህ ኤንዞ ፈርናንዴዝ በቴስታ ገጭቶት angle ገጭቶበት የወጣው። ከዛ በኋላም ቼልሲ በደንብ እየሞከረ ነበረ። በመጨረሻ ግን በጣም ጣፋጭ ጣፋጭ የተባለውን ኤንዞ ፈርናንዴዝ ዛሬ በጣም ምርጥ ነበር። እሱ ራሱ 10 ከ10 የሚባል performance ነበረው። ኤንዞ ፈርናንዴዝ ራሱ ኳሷን ወደፊት ይዞ ገፍቶ ሳይሳሳት ይዞ ሄዶ በመጨረሻ ያችን ኳስ ለማርክ ኩኩሬያ፣ እንግዲህ ማርክ ኩኩሬያም penalty box ውስጥ ደፍሮ የተከላካይ መስመሮችን የነ ቫንዳይክን high line ን በትክክል ጥሶ ነው የገባውና ያንን ኳስ ኤንዞ ፈርናንዴዝ ለማርክ ኩኩሬያ አቀበለው። ከዛ 95ኛው ደቂቃ ላይ 7 ደቂቃ ተጨምሮ 95ኛው ደቂቃ ላይ ማርክ ኩኩሬያ cross ያደረገውን ኳስ የቼልሲው ወርቃማውና የወደፊቱ ምርጥ ተጫዋች ይሆናል ተብሎ የታሰበው እስቲቫኦ ተቀይሮ ገብቶ የሚገርም ጣፋጭ ድል ለቼልሲ የሚሆን ጎል አስቆጥሮ ቼልሲ 2-1 በሆነ ውጤት አሸንፎ ወጥቷል ይህን ጨዋታና ይሄ በጣም ወሳኝ ነጥብ ነው ለቼልሲ። እንደምታውቁት ዛሬ ቶተናም አሸንፏል፣ አርሰናል አሸንፏል፣ ማንቸስተር አሸንፏል። ቼልሲ ማሸነፍ ግድ ይለው ነበረ በቃ እና ይሄንን ቼልሲ ማሳካት ችሏል። እና እንዴት እንዴት እንደጨፈሩ የቼልሲ ተጫዋቾች ራሱ ደስታቸውን አይታችሁ ምን ያክል የሚገርም ደስታ ላይ እንደነበሩ ራሱ ማየት ትችላላችሁና በጣም የሚገርም ነገር ነበረ ቼልሲ ያደረገው። Wow የሚያስብል እንቅስቃሴ ነበረ። ምን አለ በትንንሽ ቡድኖች ላይም እንደዚህ አይነቶችን እንቅስቃሴ እኮ ቢያሳይ ቼልሲ የት በደረሰ ነበርና ከዚህ በኋላ ቼልሲ ይሄ በመጨረሻ ሰዓት ያገባው ጎል ሞራል ሆኖት የለውጥ መንገድ ይሆነዋል ብዬ አስባለሁ። አምናም ቼልሲ ባለቀ ሰዓት በፉልሃም ላይ አግብቶ ከዛ በኋላ ነው እንግዲህ እንቅስቃሴው ማሸነፍም የጀመረውና አሁን international break አለ። ሲመጣ ይሄ ጣፋጭ ድል ነው። በራስ መተማመናቸው ከፍ ብሎ የተጎዱ ተጫዋቾችም ተመልሰው ቼልሲ ወደ ፉክክሩ ይመጣል የሚል ተስፋ አለኝና ቀላል ቡድን አይደለም ሊቨርፑል። አርሰናልን ያሸነፈ ቡድን ነው። ከባድ ቡድን ነው። ምንም ክፍት ቢሆን በአንዳንድ ጊዜ shocked የሆነ ሽንፈት ቢገጥመውም ቀላል የሚባል ቡድን አይደለም። እነ አሌክሳንደር ኢሳቅ፣ እነ ኤኪቲኬ፣ እነ መሐመድ ሳላህ ያሉበት፣ እነ ኮዲ ጋክፖ ይህን ሁሉ አጥቂ ተቋቁሞ ነው ቼልሲ። ሊያውም ደግሞ ያለበት የተጫዋች ጉዳት የትየለሌ ነው የቼልሲ እንደምታውቁት። አሁን ከፕሪሚየር ሊጉም አንደኛ ሳይሆን አይቀርም መሰለኝ በተጫዋች ጉዳት። እና ከዛ አንጻር ኤንዞ ማሬስካ ዛሬ ደግሞ ከፍተኛ ክብር ክብር ይገባቸዋል። ማንም ያልጠበቀውን ታክቲክ ይዘው ገብተው እምነት ሳያደርግባቸው አብዛኛው ሰው ኤንዞ ማሬስካ ላይ በጣም የቀዘቀዘ እምነት ባለበት በዚህ ሰዓት ነው እንግዲህ በዚህ ታክቲክ በደንብ አጥንተው ገብተው አርኔ ስሎትን ለሁለተኛ ጊዜ ማሸነፍ የቻሉትና ኤንዞ ማሬስካም ከፍተኛ ብቃት ያላቸው አሰልጣኝ መሆናቸውን አስመስክረዋል። ከዛ ውጭ ግን ሮሜሮ ላቪያንም በመጨረሻ ሳላደንቅ አላልፍም። ሮሜዮ ላቪያ ከገባም በኋላ ምን ያክል ኳስ ሳይሳሳት በደንብ አድርጎ መጫወት የሚችል አይነት ምርጥ ተጫዋች መሆኑን ያሳየ ልጅ ነውና ሮሜሮ ላቪያም ዛሬ ምርጥ ነበር። ቼልሲ አብዛኛዎቹ ተጫዋቾች 10 ከ10 የሚባል performance ነው ያደረጉት። በዚሁ ቢቀጥል ደስ ይለናል። ሁላችንም እንኳን ደስ አላችሁ። መልካም ጊዜ፣ መልካም ሁሉ እንዲሆንላችሁ እመኛለሁ። ብቻ subscribe ማድረጋችሁን እንዳትረሱ፣ like አርጉ፣ share አርጉ። አዳዲስ ነገሮች በመጡ ቁጥር እንዳያመልጣችሁ ለእናንተ ወዲያውኑ ከተፍ አድርጌ አቀርብላችኋለሁ። ይመቻችሁ። ቻው።